እንዴት ናችሁ? ሰላም ናችሁ? የናንሻ Talks ነኝ። ተመልሼ መጥቻለሁ። እኔ በቃ ይሄ የፉገራ ቃላት አልችልበትም። ፍቅርዬ፣ ፍቅርዬዎቼ ምናምን አልችልበትም። ስለዚህ እንዴት ናችሁ ምናምን ካልኳችሁ ከልቤ ነው፣ የፉገራ አይደለም። ለማንኛውም ሰሞኑን ትንሽ ጠፍቼ ነበረ፣ በራሴ personal ጉዳይ ነው። አሁን ግን ይሄንን ወር በጣም relaxed ስለሆንኩ ጊዜ ስላለኝ ነፍ ነገር ነው ምሰራላችሁ። በቃ content በ content ነው ማደርጋችሁ። Vlog ሰራላችኋለሁ፣ የአንዳንድ cooking የምናምን ቪዲዮዎች ብቻ ሰራላችኋለሁ፣ ብዙ ነገር። እግዚአብሔር በሰላም ለሁሉም ያድርሰን። ለማንኛውም እንደተለመደው አዲስ ለመጣችሁ subscriber ኦቼ thank you፣ አመሰግናለሁ። ሀሳብ አስተያየት ላላችሁ box ኦቹ ክፍት ናቸው፣ ማስቀመጥ ትችላላችሁ። ይሄ የስድብ የነገር ያው obviously አልሰማችሁም። You'll never be able to comment እኔ ቻናል ላይ ባጭሩ እንደሱ አይነት ነገር ለምታስቀምጡ ሰዎች። ግን ሌላ ይሄ ይጠቅመኛል ብዬ የማስበውን ነገር ችላ አልለውም፣ የእናንተን አስተያየት of course። Anyways ዛሬ ላወራላችሁ የፈለግኩት ይጠቅማችኋል ብዬ አስቤ ያመጣሁት ጉዳይ አለና ምን መሰላችሁ? እዮሃ ሚዲያ ላይ መጨረሻ ትናንትና መሰለኝ post የተደረገ ቪዲዮ አለና እዚህ ጋር አስቀምጥላችኋለሁ እንትኑን cover ኡ ገብታችሁ እንድታዩት። እና ብዙ አዲስ የሆነ ተአምራዊ ነገር ተፈጥሮ አይደለም። In fact በጣም ድግግሞሽ ያለው ችግር ነው እዛም ቪዲዮ ላይ የምንሰማው። ልጅቷ አረብ ሀገር ነበረ የምትሰራው ብዙ አመት። እዛ ሆና ገንዘብ ለመላክ የተጠቀመችበት መንገድ፣ የተሸወደችበትን፣ የተበላችበትን ምናምን ነው እና ገብታችሁ ስሙት። ነገር ግን እኔ ዛሬ ላወራ የመጣሁት ስለዛ አይደለም። ግን ሀሳቤን ሳልጀምር አንድ ነገር ልበላችሁ። እዛ አረብ ሀገር ያላችሁ ሴቶች፣ በጉልበታችሁ ሰርታችሁ ለፍታችሁ የምታድሩ ሰዎች እንዲህ አይነት ስህተት ስትሰሩ ሰው judge እያደረጋችሁ እንዳይመስላችሁ፣ አንፈርድባችሁም። በጣም የብቸኝነት ጥግ፣ በቃ ቀን ከሌሊት በጣም በመጥፎ treatment ውስጥ ምናምን ስለምታልፉ የአእምሮ ትክክል የመወሰን አቅማችሁን በጣም እንደሚጫን እንረዳለን ከምታስቡት በላይ። ስለዚህ በቃ አትፈሩ ልላችሁ ነው። በቃ ችግር ካጋጠማችሁ እንደዚህ ወደ ሚዲያ ይዛችሁ ትውጡ። በፍጹም እንደዚህ ሰው እንዴት ይሄንን ማሰብ አቃታት እባላለሁ ብላችሁ አፍናችሁ እንዳትቀመጡ። አውጡት፣ ተናገሩ፣ መፍትሄ ይፈለግለት። እናንተ ባይገኝላችሁ ለሌላ ሰው መማሪያ ይሆናል። እንደዛ ብላችሁ አስቡ። Anyways እኔ ዛሬ ላወራችሁ የፈለግኩት ስለ እሱ ሳይሆን እዚህ እንትኑ ላይ ያሳየኋችሁ ሰውዬ እዚህ ጋር ድጋሚ ያስቀምጥላችኋለሁ ለብቻው የተቀረጸውን ቪዲዮ። እና ምን እንዲሰማኝ እንዳደረገ ታውቃላችሁ? ይቺ ልጅ maybe በሰዓቱ በጣም የተጨነቀችበት ሰዓት፣ ማለት የገንዘብ save ለማድረግ በጣም በምትጥርበት ሰዓት ይሆናል ስላገኘችው ያመነችው። ግን እኔ አሁን automatically like ሳየው አላምነውም። ይሄን ሰውዬ በፍጹም አላምነውም። ይሄን ሰውዬ አውቄው አይደለም፣ እሱን የሚያውቅ ሰው አላውቅም። ይሄንንም ቪዲዮ በሆነ አጋጣሚ የምታዩ ሰዎች እሱን personally አውቄው attack ላደርገው አይደለም፣ ግን መማሪያ ላደርገው ግን ፈልጋለሁ። መማሪያ ማለት እኔ አሁን ሳየው ለምን አላመንኩትም? ለምን እሷ አመነችው? ያንም ያክል ገንዘብ አንስታ ያለምንም ማስረጃና መረጃ ስለመስጠቷ እንዴት ልሰጠው ቻለች? እኔ ደግሞ እንዲህ ሳየው ለምን ቀፈፈኝ? ይሄንን ቁጭ ብዬ ነው ያሰብኩበት። እውነቴን ነው የምላችሁ። እና ምን አለ መሰላችሁ፣ demeanor የሚባል ነገር አለ። የ demeanor meaning ብዙ ሰፊ አይደለም። ባጭሩ ጠበብ ስናደርገው ምን መሰላችሁ፣ አንድ ሰው መንፈስ አለ፣ energy አለው። በቃ አጠገባችሁ ሰው ውይ ከበደኝ እኮ እገሌ ምናምን ይባል የለ፣ በቃ demeanor አለ፣ energy አለን። እና ያንን የመታዘብ አቅም፣ observe የማድረግ አቅም ከሰው ሰው ይለያያል። እኔ አሁን ከብዙ ፈተና ከማየትም የብዙ ሰው አመል ከማየትም ይሁን በቃ የአእምሮዬ ብዙ experience ከመሰብሰብም ተጨማሪ ደግሞ በጣም observant ነኝ። እኔ ትንንሽ ነገር እንኳን እታዘባለሁ እና እንደዛ ከመሆን ተጨማምሮ ይሁን ይሄን ሰውዬ አሁን automatically አላምነውም። በማየው ነገር ብቻ አላምነውም። Forget አምኜ ገንዘብ ያለ ማስረጃ መስጠት አይደለም፣ አጠገቤ እንዲሆን አላምነውም። ለምን እኔ እንዲህ ተሰማኝ የሚለው ላይ ማብራሪያ ልስጣችሁ። Demeanor ኡ ያለው፣ ላዩ ላይ ያለው demeanor ለእኔ በአራት ነገር ከፋፍዬ አየዋለሁ። Demeanor normally ስታዩ እናንተ እዚህ ጋር ዘረዝርላችኋለሁ። እንደውም that's better። እዚህ ጋር የምታዩቸውን በሙሉ በጣም ሰዎች ላይ ለመታዘብ ሞክሩ። አዲስ የምትተዋወቋቸውም ሰዎች ይሁኑ፣ በጣም ረጅም ጊዜ ቆይታችሁ የምታገኟቸው ጓደኞች፣ ዘመዶች ይሁኑ፣ እነዚህን energy ዎች በደንብ ለመታዘብ ሞክሩ። በመጀመሪያ ደረጃ facial expressions። አሁን ሰውየው ቅድም እንዳሳያችሁ ቪዲዮ ላይ በጣም በቃ አይኑ ይቅለበለባል ሲያወራ። ይሄ ምንም ከባድ አይደለም። እኛም በአበሻም አባባሎች አሉን። በቃ ይሄ በቃ ከራሱ ጋር መንፈሱ ሰላም ያልሆነ ሰው አለ አይደለ? ሰላማዊ interview ነው እንግዲህ ዱባይ ሄደው እዮሃ ሚዲያ ያደረጉለት interview ላይ በጣም አይኑ ይቅለበለባል ሲያወራ። እዛ ጋር ችግር አለ። Facial expressions matter ያደርጋሉ። እንደው በጣም ጠለቅ ያለ ማብራሪያ ከሰጠውበት ሰዓት ስለሚፈጅ ነው እንጂ dead eyes ሁላ የሚባሉ ነገሮች አሉ። ስለ አይን፣ ስለ ይሄ smirk የሚያደርጉ ምናምን የሚሉ ሰዎች ምናምን በቃ ብዙ ማብራሪያ ያለው። የእውነት እነዚህ ሁሌ perfect ባይሆንም፣ 100% ትክክለኛ result ባይሰጡም አብዛኛው ጊዜ ግን የባህሪያቸው indicator ኦች ናቸው፣ ምልክቶች ናቸው። ስለዚህ facial expressions ችላ ብላችሁ አትለፉ። ሰዎችን ታዘቧቸው። በቃ የፊታቸውን አኳኋን ስታዋሯቸው ታዘቧቸው። አንድ ሁለተኛ ነገር choice of words። ልጅቷን በስልክ ሲያዋራት ገብታችሁ ቪዲዮን እዩት ያልኳችሁ ለዛ ነው። መጀመሪያ ገና ገንዘቡን ሳትሰጠው በጣም እማዬ፣ እኔ ጭራሽ እንዴት እንደዚህ የሚል ሰውማ በቃ እዚህ ጋር ነው የሚያቀረኝ፣ አይዋጥልኝም ምንም ነገር። ምን አመጣው እንደዚህ personal ትውውቅ የሌላችሁን ሰው ስራ ከሆነ የሚያገናኛችሁ እማዬ እማይዬ ምናምን ምን አመጣው? በቃ እኔ ውርድ ነው የሚልብኝ፣ እዛ ጋር ይጀምራል። Anyways ስልክ ሲያዋራት እማዬ ኧረ ጉልበትሽን ቆጥቢ እንጂ አረብ ሀገር ጉልበትሽን እያባከንሽ እንደው ምናምን በጣም የሚሸነግሉ ቃላቶች ሲጠቀም ነበረ። እንዳልኳችሁ ለእኔ ያ red flag ነው። እዛ ጋር ገና መመርመር ጀምራለሁ። ግን ይሄ ማለት እኔ አልሸወድም ማለት እንዳይመስላችሁ። በጣም ብዙ ነገር በህይወት ተሸውጃለሁ። በጣም መሸወድ በማይመስል ነገር ሁላ ተሸውጄ አውቃለሁ። ያ ግን ብዙ ጊዜ በ soft ጎኔ፣ like soft ጎኔ ማለት እምነትን ለማሳደር በጣም ብዙ ጥረት ተደርጎበት ያንን ሰው አምኜ ነው እንጂ ዝም ብዬ ዛሬ መጥተው የሽንገላ ቃላት ስላወሩ ተሸንግዬ አይደለም። ግን ብዙ ሰዎች including እኔንም በእምነት የተደገፈ ሰው ሲመጣ የማመን ነገራችን ይጨምራል። እንዲህ በቃ እንዴት ነው ኩርምት ያለ ሰው ምናምን ሲሆን የማመን ነገራችን ይጨምራል። ይሄ ዓለም ላይ ሁሌም ያለ ነው። በፊትም አለ፣ አሁንም አለ፣ ወደፊትም ይኖራል። መሸዋወድ ያለ ነው። ምክንያቱም ሰውን አላምንም ማንንም አትመኑ አይሰራም። ከህብረተሰብ ጋር ነው የምትኖሩት። ግን አመራረጥን ማን ላይ more እምነት ልጣል፣ ማን ላይ አይ ጠንቀቅ ልበል የሚለውን መለያ መንገድ እየተማማረ መሄድ ነው እንጂ ልክ ብቻ ተዘግቶ እንደሚኖር ነገር፣ ከህዝብ ከሰው ከምንም ከማህበረሰብ ማያገናኝ ህይወት እንደሚኖር ነገር አይደለም። አትመኑ፣ አትዳረሱ አይሰራማ። ስለዚህ back to my point, choice of words፣ በቃ እነዚህ የሚጠቀሟቸውን ቃላቶች መታዘብ፣ ለእንደዚህ አይነት ድፍረት እንዴት አበቃው፣ ለምን እንደዚህ ያለኝ ምን ወዲያው by the way ቪዲዮ ላይ ገብታችሁ ገንዘቡን ከተቀበላት በኋላ እና እንዴት አረክልኝ፣ አክሲዮን እገዛልሻለሁ ብሎ ነው የተቀበላት። ስለሱ መጨረሻ ላይ የምናገረው ነገር አለኝ። ገንዘቡን እንዴት አረክልኝ ብላ ስትጠይቅ ገዛህልኝ ወይ እንዳልከው automatically የቃላት እንትኑ ተለወጠ። አጭቅጭቅኝ ምናምን ነገር አለ ማለት ነው። እኔ አመመኝ፣ ለእሷ ተቃጠልኩ። Anyways አሁን ቆይ ስሜቴን ወደ ጎን እንተወውና ቃላት አመራረጥ ላይ ታዘቡ ልላችሁ ነው። ሌላ ከሌሎች ሰዎች ጋር interaction ሲያደርጉ፣ ሌላ ሰው ጋር interaction ማድረግ ማለት በአማርኛ በሀበሽኛ ስንተረጉመው ነግ በኔ or ለሰው ብሎ ሲወራ ለራስ ብለህ ስማ ነው ምናምን የሚባል አባባል አለ። በቃ እንደዛ ለሌሎች ሰዎች የሚያሳዩት interaction ነገ እናንተ ላይ ከመሆኑ ምንም ምንም ያስቆመው ነገር የለም። ሰው ማለት ያ ነዋ፣ የሰው ተፈጥሮ ያ ነዋ። የፈለገ ደግ ቢሆን ነገ ልክ ሌላ ሰው ላይ ያደረገውን እናንተ ላይ ከማድረግ ወደኋላ እንደማይል በማሰብ ታዘቡ። በቃ ለእንትን ቅድም ያልኳቸው አማርኛ አባባሎቹን ለራስ ብለህ ስማ ነው ሁሉን ነገር ሲሆን ይሄንን ያዙልኝ። የመጨረሻው ምን መሰላችሁ? Appearance ነው። Appearance ማለት ሰው ራሱን የሚያቀርብበት መንገድ፣ አለባበሱ፣ የሚጠቀመው accessory፣ ጌጣጌጡ፣ style ኡ ምናምን ማለት ነው። እንግዲህ አሁንም በድጋሚ ይሄንኑ ሰውዬ example ስናደርግ አይታችሁት ከሆነ በቃ የሆነ ዘነጥ ነገር ለማለት ይሞክራል። ትልቅዬ ወርቅ አንገቱ ላይ ያደርጋል ምናምን ምናምን ነገር። አንድ ሰው መብቱ ነው ዘንጦ መልበስ፣ የራሱን express ማድረግ አንዱ መንገድ ነው። ነገር ግን እንደ ውጭ ሰው ስትታዘቡ፣ በተለይ እንዲህ ገንዘብ፣ ስራ ምናምን የሚያነካካችሁ ሲሆን የመታዘብ ግዴታ አለባችሁ።
ለምንድነው ግዴታ አለባችሁ መሰላ የምላችሁ? እግዚአብሔር ይጠብቃል። እግዚአብሔርን ጠብቀን ብለን እንጠይቃለን። ነገር ግን ራሳችሁም ደግሞ ኃላፊነት አለባችሁ። የራሳችሁን ነገር የመጠበቅ ኃላፊነት አለባችሁ። እግዚአብሔር እንደዛ ስትሆኑ ይረዳችኋል። ያ ኃላፊነት እንዴት ነው የምትወጡት? ዝርክርክ አትሁኑ። ማለት ዝርክርክ መንፈሳችሁ ዝርክርክ አይሁን። ታዘቡ ነገሮችን፣ feel የምታደርጉ ሰዎች ሁኑ። እንደው በጣም ኧረ እሷ ታካብዳለች ብትባሉ ይሻላችኋል፣ ዝርክርክ ነች ከመባል ማለት ነው። Or ዝርክርክ ነህ ከመባል። Anyways, appearance ላይ እንዳያችሁት አሁን ሰውዬው በእኔ እይታ I'm sorry የልብስ አራዳ ነው እና maybe ይቺ ልጅ እንደዚህ የሚዘንጥ፣ አንገቱ ላይ የውሻ ክራንቻ የሚያክል ወርቅ የሚያደርግ ሰውዬ የኔን ገንዘብ ምን ያደርግለታል፣ አይጠቅመውም ብላ አስባ ሊሆን ይችላል። አብዛኛው ጊዜ ግን እንደሱ አይነት ሰዎች ናቸው ልባቸው ለመስረቅም ለመንጠቅም ምንም የማይፈራ። ቡጭቅጭቅ ያለ ልብስማ ቢሰርቅ የሚሰርቀው ይታወቃል፣ ፊት ለፊት የሚገኝ ነገር ነው። ከዚያ በላይ የትም አይሄድም። ነገር ግን በቃ አሁንም claim እያረኩ አይደለም፣ የታዘብኩትን ነው የምናገረው። እንዲህ አይነት ሰዎች ግን appearance ኣቸውን አሳምረው በጣም ምቾት ላይ ያሉ ሰዎች ሆኖ ስራ ብለው የሚንቀሳቀሱ ሰዎችን ለማመን አትቸኩሉ፣ ታዘቡ ለማለት ነው። የመጨረሻ ልጨምር የምፈልገው ነገር ሰዎች ያው demeanor ስታነቡ ሁሌ ትክክል ትሆናላችሁ ማለት አይደለም፣ ግን ብትሳሳቱ እንዲህ ተጠንቅቃችሁ ብትሳሳቱ ይሻላል። ሁሌ እንደዚህ ሰውን መርምረን እንችላለን። አዎ ይቻላል። ኃላፊነት አለባችሁ የእናንተና ራሳችሁንና በአካባቢያችሁ ያለውን ነገር አልፎ ተርፎ የመጠበቅ ግዴታ አለባችሁ። በሰላም ለመኖር አንዱ መንገድ ያ ነው። ምክንያቱም እንዲህ እሷ እንዲህ አደባባይ ላይ ወጥታ እስከምታለቅስ ያሳብዳት ነገር ከሚሆን ቀድሞ እንደዛ wow መጠንቀቅ ይሻላል። የመጨረሻ ልናገር የምፈልገው ነገር ግን ይሄ ሰውዬ በአጭሩ እየሰራ ያለው የብዙ ሰዎችም ገንዘብ እንዳለበት ከዚህ በፊት የተሰራው እዮሃ ሚዲያ ቪዲዮ ላይ ታይቶ ነበረ። ሰዎች claim ያደርጋሉ፣ ገንዘብ አስቀርተህብናል ብለው ይጠይቃሉ ብለው ቁጭ አድርገው ጠይቀውታል። Interview ተደርጓል። Maybe ዱባይ ስለሆነ፣ ኢትዮጵያ ውስጥ ስላልሆነ ሀይ የሚለው መንግስትና አካል ስለሌለ ይመስለኛል እንጂ አንደኛ ማን ነው እሱ? የባንክን ስራ፣ technically የባንክን ስራ ነው እየሰራ ያለው። ገንዘብ በ black ለመዘርዘር ሲሉ በስስ ጎናቸው ይመጣል። በቃ በዚህ ብትዘረዝሪ እኮ እንዲህ ብር ጨምርልሻለሁ። አሁን ይችን ልጅ በባንክ ብትልከው maybe ገንዘብ ሊቀንስባት ይችላል። ግን ሰው ከሌላት ምርጫ የላት፣ በባንክ ነው መላክ ያለባት። ያንን ገንዘብ ብትከስር በባንክ መላክ እና የባንክ የ black ልዩነቱን ብትከስር ይሻላታል safe ለመሆን። ምክንያቱም የምታምነው ሰው ስላጣች ነው በዚህ ሰውዬ የላከችው። ስለዚህ ይሄ ሰውዬ እኔ አለው፣ እኔ እከታተላለሁ፣ አክሲዮኖች እገዛለሁ። Who is he? ገንዘብ ታምኖ ይዞ ሄዶ አክሲዮን እገዛለሁ። Anyways ለእኔ ብዙ foul አለበት፣ ክፍተት አለው። የሚመረምር አካል ኖሮ ቢመረመርም ደስ ይለኛል። ነገር ግን ትምህርት ይሁናችሁ። ሰዎች እንደዚህ ብዛት ስለሰሩ ብቻ፣ ብዛት ማለት ከብዙ ሰው ጋር connection ስላላቸው፣ ስልክ የማነሽ የየቷ ሰፈር ልጅ ነሽ ሁላ እስከሚል ገንዘብ ከተቀበለ በኋላ ስለደረሱ አቅም አላቸው፣ connection አላቸው፣ ትክክል ይሰራሉ ማለት አይደለም፣ አይደለም። ብቻ ተቃጠለን። በቃ እኔ በጣም ነው የሚያናደኝ እንደዚህ especially ካጡት ላይ፣ ማለት ካጡት ላይ in a sense of በጉልበታቸው ሰርተው ያንን ገንዘብ ካጡት በጣም ወደ መቸገር እንደሚገቡ እያወቁ ሄዳችሁ ከሀብታም አትሰርቁ። እስቲ ልብ ካላችሁ፣ ካለ ማለት ነው ሰውየው እንዲህ በቃ የመጨረሻ የምትጎርሰው እስከምታጣ ድረስ ዜሮ የሚያደርጉ ሰዎች ግን I don't know እኔ ምን አይነት ልብ እንዳላቸው። ለማንኛውም እንዲህ እንዲህ በመታዘብ ራሳችንን ለመጠበቅ እንሞክር ልላችሁ ነው። እንግዲህ በቅርቡ ቶሎ ቶሎ ስለምንገናኝ እጨቀጭቃችኋለሁ። Till next time, ቻው።